በምስራቅ አፍሪካ አካባቢ የሚኖሩ የማህበረሰብ ክፍሎች ባህል፣ ቋንቋና የኑሮ ዘይቤ የሚጋሩ ብቻ ሳይሆን ተፈጥሮ የለገሰቻቸውን ሀብቶችን በጋራ የሚጠቀሙ ናቸው። ከእነዚህ ሀብቶች መካከል ደግሞ የከርሰ ምድር ውሃ ተጠቃሽ ነው። በዚህ ላይ ትኩረቱን ያደረገ ከአምስት የምስራቅ አፍሪካ ሀገራት የተውጣጡ የውሃ ሚኒስትሮች በሶማሌ ክልል ጅጅጋ ከተማ መክሯል። በመድረኩ ላይ የተገኙ የሀገራቱ የውሃ ሚኒስትሮች በአካባቢው ላይ የሚኖረውን የህብረተሰብ ክፍል የውሃ ተጠቃሚ ለማድረግ የከርሰ ምድር ውሃን በጋራ ለመጠቀም የሚያስችል የጋራ ስምምነት መኖር አለበት ብለዋል።
People with the same identity who have high social bondage.
የቀጠናው ሀገራት ህዝቦች አንድ አይነት ቋንቋ፣ ባህል፣ እሴትና አኗኗር አለን። ስለዚህ ይህ ማለት አንድ ህዝቦች አንድ ቤተሰብ ነን ማለት ነው። ይህ ብቻ አይደለም። እነዚህ ህዝቦች በጋራ የሚኖሩት የተፈጥሮ ሀብቶች አሉት። በተለይም የከርሰ ምድር ውሃ በጋራ የሚጠቀሙት ሀብት ነው። ይህ ማለት ተፈጥሮ እንኳን አስተሳስራናለች ማለት ነው። ስለዚህ በድንበሮቹ አካባቢ የሚኖሩት ህዝቦች ውሃን ብቻ ሳይሆን ድርቁንም የሚጋሩ ናቸው።
The region has made significant progress.
ክልላችን ባለፉት 6 ዓመታት ውስጥ በሰላምና መረጋጋት በልማት ውጤታማ ስራዎችን እየሰራ እድገትም እያስመዘገበ ነው። የዛሬው መድረካችንም ይህንን ውጤት የሚያጠናክር ነው። ስለዚህ የቀጠናው ሀገራትም ያሉንን የተፈጥሮ ሀብቶች በጋራ መጠቀም የሚኖርብን ሲሆን በተለይ ደግሞ የከርሰ ምድር ውሃ በዋናነት የሚጠቀስ ነው።
የቀጠናውን ሀገራት የህብረተሰብ ክፍሎችን ተጠቃሚ ለማድረግ በጋራ መስራት አስፈላጊ መሆኑን የጠቆሙት ሚኒስትሮቹ፣ በተለይም በአሁኑ ወቅት በአየር ንብረት ለውጥ እየተጠቃ የሚገኘውን የተፈጥሮ ሀብት ለመታደግ መተባበር አስፈላጊ ነው ብለዋል። ሀገራት የከርሰ ምድር ውሃ አቅርቦትና ተደራሽነትን ለማስፋት እቅድ በማስቀመጥ የዜጎቻቸውን ተጠቃሚነት ለማረጋገጥ እየሰሩ ቢሆንም፣ በተለይ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት በጋራ መስራትን ለምርጫ ሊያስቀምጡት የሚገባ አይደለም ተብሏል።
Most of the region depends on groundwater.
አብዛኛው የቀጠናው ሀገራት ለከተማም ሆነ ለገጠር መጠጥ ውሃ አቅርቦት በዋናነት የሚጠቀሙት ከከርሰ ምድር ውሃ ነው። ይሁንና ይህ የተፈጥሮ ሀብት በአየር ንብረት ለውጥ እየተጎዳና በጫና ስር እየወደቀ ነው። የከርሰ ምድር ውሃ መጠን እየቀነሰ በመሆኑም መጠኑ እንዲጨምር መሰራት አለበት። ይህን ለማድረግ ደግሞ የምስራቅ አፍሪካ የልማት በይነ መንግስታት አባል ሀገራት መተባበርና በጋራ መስራት ይጠበቅባቸዋል።
Addis Africa Groundwater Access Facility.
የምስራቅ አፍሪካ የከርሰ ምድር ውሃ ንጹህና በቂ መሆን አለበት። ይሁንና ቀጠናው ከፍተኛ የሆነ የውሃ እጥረት ያለበት አካባቢ ነው። ይህ ሊወገድ የሚችለው ደግሞ ኢጋድን ጨምሮ የቀጠናው ሀገራት በጋራ መስራት ሲችሉ ነው። የአየር ንብረት ለውጥ እያሳደረ ያለውን ጫና በመቋቋም የከርሰ ምድር ውሃ መጠን እንዲጨምር ሀገራቱ መስራት ይጠበቅባቸዋል።
ይህንን እቅድ የተባበሩት መንግስታት የልማት ፕሮግራም፣ የዓለም ባንክና የምስራቅ አፍሪካ የልማት በይነ መንግስታት በገንዘብ የሚደግፉት ሲሆን፣ የፊንላንድ አምባሳደር በኢትዮጵያና የተቋማቱ ተወካዮችም በመድረኩ ላይ ተሳታፊ ሆነዋል። የከርሰ ምድር ውሃ አቅርቦትና ተደራሽ ወይም በምህጻረ ቃሉ ጋፋ Initiative የምስራቅ አፍሪካ የልማት በይነ መንግስታት ቢሆንም፣ ሁሉም አካላት ለሀሳቡ መሳካት ራሱን የእቅዱ አካል ማድረግ አለበት።
We know the word GAFA from football terminology.
ጋፋ ማለት በራሱ መምራት ከሚለው ሀሳብ የመጣ ነው። ይህ ሀሳብ በኢጋድ initiative ነት የተጀመረ ነው። ቢሆንም ሁላችንም የሀሳቡ ባለቤት በመሆን ራሳችንን እንደ ኢጋድ አባል በመውሰድ በጋራ መስራት ይኖርብናል። እንደሚታወቀው ሀሳቡ በውሃ እጥረት የሚቸገሩትን ድንበር አካባቢ የሚኖሩ አንድ ህዝቦችን መጥቀም፣ እዚህ አካባቢ የሚገኘውን ሀብት በጋራ መጠቀም ነው። ደግሞ አካባቢው በአፍሪካ ቀንድ አካባቢ ላይ በጣም በተፈጥሮ የታደለ ነው። ስለዚህ እዚህ ላይ ትኩረትን አድርገን መስራት አለብን።
ሚኒስትሮቹና ከፍተኛ የስራ ኃላፊዎቹ ነገን ጨምሮ በጅጅጋ በሚኖራቸው ቆይታ በከተማና በአካባቢ እየተገነቡ የሚገኙ የውሃ ፕሮጀክቶችን ምልከታ ያደርጋሉ ተብሏል።